ሰላም ጤና ይስጥልኝ ዴሪታ ሚዲያ ቤተሰቦች እንዴት ናችሁ? በዛሬ ገበያ ዳሰሳችን ይዘንላችሁ የመጣ ነው በመሀል መርካቶ ተገኝተን የቲቪ፣ የፍሪጅ እና የ speaker ዋጋዎችን ምን ይመስላል የሚለውን ይዘንላችሁ የመጣ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። ማን እንበል?
ፉአድ።
እሺ ፉአድ፣ ምን ምን እቃ አላችሁ እና እቃዎቹን ለማየት ነው የመጣ ነው።
እቃ እንደምታየው አብዛኛው እቃ ግልጽ ነው። ሱቃችን ያለን እቃ
ፍሪጅ ይታየኛል፣ ቲቪ ይታየኛል፣ እዚህ ጋር speaker ኦች አሉ።
አዎ፣ ፍሪጅ አለን፣ ቲቪ አለን፣ ሞንታርቦ speaker ኦች አሉን፣ ጂፓስ ደግሞ አለን። ከነዛ ግብአት የሚሆኑ ደግሞ እቃዎች አሉ እና receiver ነው የመሳሰሉ የቲቪ እቃዎች አብዛኞቹ እቃዎች ሁሉም እቃዎች አሉ። TV receiver፣ dish ምናምን የመሳሰሉ እቃዎች ደግሞ ለመደርደር ስለማይመች ነው እነሱም አሉ። ከ speaker ከተያዙ ደግሞ mic ኦችም mixer ም አለን። ከቦታችን አቀማመጥና ከቤታችን የቦታ አያያዝ አንጻር ነው እሱን እቃዎች sample ያስቀመጥነው። እንደምታየው ግን አብዛኛው ነገር እንዳለ ማሳያ ስላስቀመጥን እነዚህ እቃዎች አሉ።
Okay፣ ከፍሪጆቹን ጀምርና ታሳየኛለህ።
አዎ።
አነስ ከሚለው።
ፍሪጅ እንደነገርኩሽ ፍሪጅ አነስ የሚል ከዚህ አነስ የሚል አለ። አሁን እዚህ ጋር ያወጣነው ግን 300 ሊትር የሚባል ነው። 300 ሊትር የሚባለው ነው። ትክክለኛ ሊትሩ እንደዛ አይሞላም። 300 የሚባለው ይሄ size ነው። ይሄ 300 ሊትር ከዚህ አነስ ያለ 205 እና 220፣ 250 የሚባሉ አሉ። ከዚህ የሚያንሱ አንድ በር ደግሞ አለ 110 ሊትር የሚባል አለ። ከዚህ አነስ ያለ ልክ እንደዚህ ሊትራቸው ከፍ እያለ መሄዱ ደግሞ እንደዛ ትልቅ ሄደ እስከ 600፣ 700 ምናምን 50 ሊትር አካባቢ አለ። ትክክለኛ ሊትራቸው እንደዛ አለ። ግን አብዛኞቹ ሞዴላቸው ነው ከላያቸው የሚጻፈው ሊትራቸው perfect እኛ ማናውቀው የ customer ፍላጎት size አይቶ እንዲገዛ ነው የምናደርገው። ብዙ ጊዜ እንደዛ ናቸው እነዚህ።
እና ይሄኛው ስንት ሊትር ነው?
ይሄኛው 350 ይላል ላዩ ላይ ሞዴሉ። Maximum 280 አካባቢ ትክክለኛ ሊትሩ እንደዛ አካባቢ የሚመጣው። ግን አብዛኛው customer የሚገበያየው እኛም perfect በተለያየ አንድ company የሚጽፈው እና አንድ company የሚጽፈው የተለያየ ሞዴል ስለሚጽፍልን customer ኦች የምናስተናግደው size አይተው እንዲገምቱ ነው የምናደርጋቸው። ምክንያቱም ሊትሩ የሚጻፈው አብዛኛው perfect አይደለም የሚጻፈው፣ የአንዱ 300 የሚለውን የአንዱ 350 ነው የሚሆነው። ከዚህ አንጻር ያው በተለምዶ እነዚህ 350 size የሚባሉ ናቸው። በተለምዶ ይሄ ብሉ ማጂክ ነው brand ኡ።
ብሉ ማጂክ ነው መሰለኝ brand ኡ።
እንደየ brand ኣቸው ዋጋቸውም size ኣቸውም ዲዛይናቸውም ይለያያል።
ስንት ይባላል አሁን ይሄኛው ብሉ ማጂክ?
ብሉ ማጂክ አሁን ባለበት 350 ሊትሩ 42 ሺህ ብር ነው።
42።
አሁን ባለበት ዋጋ ማለት ነው። ምናልባት ሊቀንስም ሊጨምር ይችላል።
አነስ ያለ
ይሄ 300 ነው የሚባለው፣ 320 ነው የሚባለው። 320 ሊትር የሚባል ነው። 320 ሊትሩ በዚህኛው 28 ሺህ ብር ነው። የዛሬ ዋጋ 28 ሺህ ብር ነው።
የ brand ኡ ሲለያይ ዋጋው
እንደየ brand ኡ አሁን በዚህ size ሆኖ በሌላ brand ሲሆን የሚቀንስ እቃ አለ፣ የሚጨምርም እቃ አለ። እንደየ brand ኡ ዋጋቸው ይለያያል። እኛ እዚህ ጋር sample ያወጣናቸው እቃዎች አብዛኞቹ ያው ተጋጭተዋል። ማውጣት ማንችል ስነ ዕቃ ቤታችን የሚችለው ስለሆነ ስነ ዕቃ ነው ያወጣነው።
እዚህ ጋር የተቀመጡት የሁለት sample
Sample ፍሪጅ አለ የሚለውን ፍሪጅ እንዳለ ሰው አይቶ እንዲገባ ነው እንጂ እዚህ ጋር ያሉ እቃዎች የሚሸጣቸው እቃዎች አይደሉም። Already እዚሁ ተጋጭተው ያረጁ እቃዎች ናቸው። ግን ፍሪጅ እዚህ ጋር ያለ አለ የሚለውን ነው። ከዛ የሚፈልገው brand customer ከ store እያወጣን 5 ደቂቃ 6 ደቂቃ እናስቀምጣለን እቃ እስኪደርስ ድረስ። ከዛ በኋላ ወጥቶ እቃውን አይቶ በምርጫ የሚወስድበት እንትን ሁኔታ ነው ያለው።
Okay፣ በጣም አሪፍ። እዚህ ጋር ደግሞ ሚዲያ ይታየኛል። ሚዲያ አሪፍ ይመስለኛል brand።
ሚዲያ አሪፍ brand ነው። የተለመደ brand ነው። ገበያ ላይ የተለመደ brand ስለሆነ እኛም የተለመዱ brand ኦችን ለመደርደር ነው የሞከርነው። ሚዲያም የተለመደ brand ነው። እኛ ብዙ ሰው የሚጠይቀን ብዙ ሰው ገብቶ እንትን አለ እንትን አለ የሚለውን ነው ራሳችን እንትን ብለን እኛ ቶሎ የሚጠይቀው በሚለው ነው እዚህ ጋር ያደረግናቸው። ሚዲያም አለ እዚህ ጋር፣ ናይስ አለ፣ ሶሉሽን አለ፣ ኦርቢት አለ። ብዙ ሰው የሚጠይቀው እቃዎች ነው የሚነግርሽ። እነ ጋራድ አለ፣ ክራውንም አለ። ሰንሰናው ተደርድሯል። ግን እዚህ ሁሉም እቃ እንደርድር ካልን ከዚህ እነዚህ አሁን ጥቂቶቹ ናቸው ካሉ brand ኦች አንፃር በጣም ጥቂቶቹ ናቸው። በጣም ብዙ brand
በሚዲያ አሁን ትንሽ ሊትር የሚባለው ስንት ዋጋ ይሆናል?
እንደነገርኩሽ ሚዲያ 220 ሊትር አለ፣ 200 ሊትር አለ። 200 ሊትሩ ሚዲያ 27 ሺህ ብር ነው። ሚዲያ 220 አለ፣ 250 ልክ እያለ እንደ ሊትሩ እንደ size ኡ ዋጋውም ይጨምራል።
ዋጋውም ይለያያል
እና ሚዲያ በመሆኑ ብቻ ሳይሆን አንድ እቃ ሚዲያ ሆኖ ሁለት አይነት እንትን አለው። ሚዲያ ሆኖ fan እና normal ይባላል። ልክ እንደዛ ዋጋውም በ fan ና በ normal መሀል ሁሉም እቃ እንደዚህ fan ና normal ስላለው በ fan ና በ normal መሀል ዋጋችን ዋጋ ልዩነት አለው።
Fan system ሲሆን
ያው የ fan አገልግሎት በረዶ ማድረግ አለማድረግ ይላል። እንደ ፍላጎት ደግሞ እኛ እናቀርባለን። እንደ ሰው ፍላጎት፣ እንደ customer ኣችን ፍላጎት።
ይህ በረዶ ቤትም በጣም ትልቅ ነው።
በረዶ ቤቱም ትልቅ ነው። በረዶ ቤት አሁን እነዚህ ትልቅ ናቸው። ያው እንደ ጎን ሰፋ ይላል። ይሄ ደግሞ እንደምታየው በረዶ ቤት ነው። ደግሞ ይሄ በረዶ ቤት ረዘም ይላል።
ረዘም ይላል።
ረዘም ይላል። እንደየ company በአቀማመጡ ነው። እንደ አቅራቢዎቹ እነሱ ምርጫ እንደዚህ ቢሆን የኛ ተቀባይነት አለ የሚለውን የሚያስቡት እንደ customer ኡም ደግሞ ልክ እንደዛ ይለያያል። ይሄ የሚፈልግ አለ፣ ይሄ የሚፈልግ አለ። አሁን እንደዚህ ደግሞ ስታዩ ደግሞ ያው fan ይባላል እነዚህ ናቸው።
ኦርቢት በጣም አሪፍ brand ነው።
የተለመደ brand ነው። ቆንጆ brand ነው። በነገራችን ላይ አብዛኛው እቃ እኛ ደህና የምንለው እቃ ነው ለመያዝ የምንሞክረው፣ customer ለመያዝ customer next time ይመጣል የሚለውን ነው እንትን የምንለው። ወይስ የተለመደ brand ነው። ዌስትን እንደዚህ ብዙ እቃ አሁን ደህና ቦስም አለ።
ብዙ የሚጠይቃቸው እቃዎች ነው እንትን የምልሽ።
ይሄን ሚዲያውን አልነገርከኝም ዋጋውን የዚህ።
የሚዲያ አሁን ያለበት ዋጋ ይሄኛው 45 ሺህ ብር ነው። 383 ሊትር የሚባለው ነው። 45 ሺህ ብር ነው። እንደምታየው glass ኡ በጣም ተለቅ ያለ ነው።
ትልቅ ነው።
ትልቅ ነው። Glass ኡም አቀማመጡም በጣም ቆንጆ ነው ያለው።
አሁን ለስራ ምግብ ቤት ለመክፈት የሚፈልጉ ሰዎችም ለስራም ይሆናል።
ለቤት የሚጠቀም ሰው አለ። ብዙ family ያለው ሰው ትልልቆቹ እነዚህ ይፈልጋል። ለስራ ቦታም እነዚህ እንትን ይላሉ። ከነዚህ ተለቅ ያሉ እቃዎች ደግሞ አሉ። ከነዚህ ተለቅ በሚዲያም ሆኖ አለ፣ በሌሎቹም አለ፣ በሌሎች brand ኦች አሉ። Brand ኦችን እንደነገርኩ ብዙ brand ኦች ስላሉ መዘርዘር አልችልም። እነዚህ እንደዚህ ብዬ አልችልም።
Okay።
ምናልባት ግን አንድ customer ይዞት የሚመጣው ስም አለ። ይሄን እቃ ሲል እነዚህ እቃዎች ይኖራሉ። መርካቶ እንደመሆኑ አማራጭም እንደመኖሩ አብዛኛው 90% እቃ ይኖራል ብዬ አስባለሁ።
አዎ።
ፈልግ እቃ ያገኛል ብዬ አስባለሁ።
አዎ።
ከዛ አንፃር አይ ደግሞ
እና ይሄ ኦርቢቱ ስንት ብር፣ I mean ስንት ሊትር ነው?
ኦርቢቱ 480 ሊትር ነው። ኦርቢቱ size ኡ እንደምታይ ተለቅ ያለ ነው፣ ሰፋ ያለ ነው።
480።
Fan ያወጣነው አንድ ነው።
Okay።
ለ fan ማሳያነት ብለን ነው እንጂ ከሊትሩ አንፃር አይደለም ያወጣነው። Fan ቢለው እንደዚህ ቢለው ነው customer ለማስረዳት በሁሉም ስላላቸው አንድ fan ማውጣት ስላለብን አንፃር fan system ነው።
አዎ።
አሁን ኦርቢቱ አሁን ያለበት ዋጋ ኦርቢት 68 ሺህ ብር ነው።
68።
68 ሺህ ብር ግን ኦርቢት 68 ሺህ ብር ማለት ግን ሌሎቹ እንደዛ ማታ አይደለም። የሚቀንስ እቃ አለ፣ የሚጨምር እቃ አለ። ይሄ dispenser ም ላይ ያለው ውሃ ማጣሪያ እዚህ ጋር ከፊት dispenser አለ፣ ውሃ ማጣሪያዎች መጠቀም ነው።
Okay። ምንድነው ልዩነቱ fan system እና normal ሲሆን?
ይቺ Fan system normal ሲሆን sealed ናቸው። ማቀዝቀዝ ብቻ በረዶ ትንሽ የማድረቅ ነገር አላቸው። Sealed ሲሆን ማለት ነው። ሌላ ያው ብዙ ሰው የማያውቀው ነገር ይሄ የማይረዳና customer ብዙ የማይረዳው ነገር fan ሲሆን የተለየ ነገር ያለ ይመስለዋል። የ fan ና የእንትን መሀል ልዩነት ማለት fan ሲሆን በረዶ አያደርቅብሽም ነው።
አያደርቅም ሌላው ላይ።
በረዶ ማድረቅ እና ማድረቅ የሚባል ነገር የለም።
Okay።
Normal ሲይዝ በረዶ ይሰራል፣ ግን ማድረቅ ይባል አያደርቅም ነው። የዛ ልዩነት።
የሚያስቀምጡት እቃ በረዶ አይዝም ማለት ነው።
በረዶ አይዝም። ድርቅ በአንዳንድ የሆነ እቃ የተቀመጠ በረዶ አለቅ የሚለው ነገር አለ አይደል?
አዎ።
Fan system ላይ እንደዚያ ነገር የለም። ሌላ ልዩነት የላቸውም። ሁለቱም ማቀዝቀዝ ስራቸው ያቀዘቅዛሉ።
Okay፣ በጣም አሪፍ። ሌላስ ከዛ አነስ የሚል ወይ እዚህ ጋር ቦስም አለ።
ያው ቦስም አለ። ቦስ ይሄ 300 ይሄ 380 ይባላል ነው። ቦስ 380 ሊትር የሚባል ነው። 380 ቦስ የአሁኑ ዋጋው ቦስ 35 ሺህ ብር፣ 380 35 ሺህ ብር ነው።
35። በስንት ሊትር ማለት ነው? በስንት ሊትር?
በ380 ሊትር፣ 380 ሊትር ዋጋ ለውጥ አላውቅም።
300።
ምናልባት ከዚህ በኋላ ቀጣይ የሚገባ እቃ ላይ ጭማሪ ካለ ብለን ከጨመርን እንጂ market ኡ አንዳንድ ሰው ዋጋ ጨምሯል። እኛ ጋር ዋጋ ለውጥ አላደረግንም። ባለበት እየሸጥን ያለ ነው።
Okay፣ አዲስ ስላላስገባችሁ ነው?
አዲስ አስገቢ የነበረ እቃ ስለሆነ በወሬ ገበያውን በወሬ ደረጃ እንጂ ተግባር ላይ የተቀየረ ነገር የለም።
Okay።
ከዛ አንጻር በወሬ ደረጃ እንቀይረው ስላለን በወሬ ደረጃ የቀየር ነገር የለም። አሁን ባለው ገበያ እየሄድን ያለ ነው።
ባለው ገበያ ነው እየሸጣችሁ ያለው።
ባለው ገበያ እየሄድን ያለ ነው። Next ላይ ከጨመረ ወደፊት ላይ ባለው ነገር ልንጨምር ይችላል።
ስለዚህ ወደፊት ሊጨምር ስለሚችል መታችሁ ግዙ።
ከቀነሰም እሰየው እኛ መቻ ግብይቱ ይሻሻላል፣ እንቀንሳለን።
አዎ እውነት ነው። Okay፣
ግን እንደ market ኡ ልንሄድ የምንችለው አሁን ባለበት ግን ዋጋ አልጨመረ፣ በመጀመሪያው ዋጋ ነው እየሸጥን ያለ ነው። ተመሳሳይ ዋጋ እየሸጥን ያለ ነው።
በጣም አሪፍ። ሌላስ የምታሳየን ምን አለ?
ሌላ ማሳየት ነገር ያው ከዚህ ባለበት እንድንቀጥል speaker ኦች አሉ። Speaker sample sample ያነሳል። ዝናብ ስለሆነ ክረምት ትንሽ ያስቸግራል፣ አንሳስተናቸዋል። እነዚህ ትልልቅ speaker ኦች ናቸው። ትንሽም አላቸው። Box speaker ብለው የሚባሉ mixer የሚጫወቱ አሉ። እነሱን ደግሞ እነሱም እቃዎች አሉ። እዚህ ጋር ግን ዝናቡ ስላለ ቦታ comfort አልሰጠኝም ማስተማር ከማለት speaker ለጅምላም ነጋዴዎች እንጭና ክፍለ ሀገሮች ክፍለ ሀገርም እንጭናለን። Speaker ጂፓሶችም እንይዛለን።
Okay።
Speaker በዚህ መልኩ አለ። Speaker ማለት mic ያላቸው charge የሚይዙ ናቸው።
ያው ትልቅ እና ትንሽ አላቸው።
ትንሽና ትልቅ አላቸው። አሁን እዚህ ጋር ላይ charge አለ። ቻርጅ እንዳለ ቻርጅ የሚይዙ ናቸው። እዚህ ጋር በቻርጅ የሚሰሩ ምናምን ናቸው። ለቤት የሚጠቀም ደግሞ home theater ይባላል። አሁን እንደ ፋሽንም ነው ብዙ ሰው ይጠቀመዋል። አሁን ላይ በዛ ደረጃ ገበያ ያለው speaker ጂፓስ ደግሞ አለ። እነዚህ ጂፓስ ናቸው ይባላል። እነዚህ speaker ይባላል። Speaker ኦቹ በ charge የሚሰሩ ናቸው። እዚህ ጋር 90% የደረደሩ ናቸው። በቻርጅ የሚሰሩ ናቸው። Direct የሚባል ነው፣ ቻርጅ የማይሰራ አለ። Box የሚባል ደግሞ አለ። Mixer የሚሰራ አለ። ሁሉም አለ። እኛ ጋር እነሱ ማቅረብ እንችላለን።
Okay።
ጂፓስ እንደምታይ ጂፓስ sample ማለት ነው።
አዎ።
ጂፓስ እንደዚህ እንደዚህ ናቸው። ይሄም አለ። ከባንክ ከዳሽን ባንክ ጋር የምሰራው ነገር አለ። ዱቤ አለ። በዱቤ አለ መውሰድ ይችላል። Customer መጥቶ እኛ ጋር ተነጋግሮ ከዱቤ ያለው ዳሽን ባንክ ጋር ንግግር አለን።
Okay።
ከእነሱ ጋር በርኛ የሌለ ሰውም በዱቤ መንገድ አናመቻቻለን። ራሳችን ጋር ስለሆነ የግድ ባንክ መሄድም አይጠበቅ ከእነሱ ጋር እዛ የሚጠቀም branch ጨርሶ ከመጣ እዚህኛው ጋር ባንክ መሄድም አይጠበቅበትም። በዱቤ አለ የምንሰጥበት ነገር የማይችለው ነገር አለ።
Okay።
አስቸኳይ የሆነ ጉባኤ ስራ የሚሰራበት ሰው አንዳንዴ ስራ ሲጀምር ብር ስለሚከብደው ስለሚችል አስቸኳይ የሚፈልግ ሰው መጥቶ እኛ ጋር የተለየ ዋጋ አይጨምርበትም። ዱቤ ስለገዛ ከሌላ የተለየ የሚከፍለው ነገር የለም።
አዎ
ተመሳሳይ ጋር እንደየትኛውም customer በዛ ዋጋ ከባንኩ ጋር deal የሚያደርገው ነገር አለ እንጂ እኛ ጋር ምንም የሚያዘው ነገር የለም።
የሚያስይዘው ነገር አለ።
ባንክ ሄዶም ብር ይዞም አይመጣም። እኛ ከባንኩ ጋር፣ ባንኩ ከእኛ ጋር የተሳሰረ ነገር አለ። ያን ማየት እኛ እዚሁ ጨርሰን ነው የምንሸኘው። Customer ኣችን የተለየ ዋጋም ከዚህ ዱቤ ስለገዛ ብቻ የተለየ ዋጋ የሚከፍለውም ነገር የለም።
Okay፣ በጣም
እነሱም ጋር እስከ አንድ አመት ጊዜ ያላቸው 6 ወር ጀምሮ ማስታወቂያ ከከፈሉ።
ማንኛውንም እቃ
ማንኛውም እቃ ፍሪጅንም ሆነ የፈለገው ነገር አንድ customer መጥቶ ዱቤ ያለ የ10,000 ብር፣ የ15,000 ብር፣ የ20,000 ብር፣ የ100,000 ብር ቀለም አይሆንም መጥቶ ያው ተቀጣሪ ከሆነ ወይም የመንግስት ሰራተኛ፣ ድርጅት ሰራተኛ ከሆነ የድርጅቱ የሆነ የሚያስፈልግ ነገር አለ መሰለኝ እነሱ ጋር ያንን ይፈልጋል።
አዎ።
መታወቂያ የድርጅቱ ሰራተኛ መሆኑን ማረጋገጫ ይፈልጋሉ። ነጋዴም ከሆነ ደግሞ ንግድ ፍቃድ ምናምን ያስፈልጋል መሰለኝ። ከዛ ከእነሱ ጋር የሚጨርሰው እሱን ነገር እኛ ጋር መጥቶ ግን ዱቤ ያለ ተመዝጋቢ መሆኑ ብቻ ነው እኛ ጋር የሚያስፈልገው።
Wow፣ ይሄ አሪፍ መረጃ ነው።
ዱቤ ያለ ዱቤ ያለ ተመዝጋቢ የሚያስፈልገው።
በነገራችን ላይ አሁን
ሌላ ነገር ዱቤ ያለ ተመዝጋቢ ከሆነ እኛ የሚችልለትን ስልካችን ላይ ስልኬ ላይ የሰጡኝ እንትን አለ፣ application አለ። እዛ ላይ ገብቼ የእሱን ኮድ ብቻ ማስገባው ቀጥታ ከእነሱ ጋር ተሳስራል ማለት ነው። እስከ አንድ አመት ቀስ ብሎ የሚከፍልበት እንጂ የሚያችልታል እንደ ሰውዬው ፍላጎት ነው።
አዎ።
እስከ 6 ወር አድርጎልኝ ከኔ ጋር እሱ የሚጨርስ 6 ወር ድረስ አድርግልኝ፣ አመት ድረስ አድርግልኝ፣ እዚህ ጋር ሳዝለት 6 ወር አንድ አመት የሚለውን ጨርሰን ነው እንትን የምንለው።
እሺ እንግዲህ ፉአድ ከብዙ በጥቂቱ ያሉትን እቃዎች አሳይተናል። እንግዲህ እዚህ ጋር ቲቪዎችም ፍሪጆችንም ለ sample ነው እዚህ ጋር የመጡት እንጂ ብዙዎቹ እቃዎች store እንዳሏቸው ነግረህናል። እና መጨረሻ ላይ ምን ማለት ትፈልጋለህ ከተመልካቾች?
ያው በቃ አመሰግናለሁ እዚህ ስለመጣችሁ፣ ስለጠየቃችሁኝ፣ እያያችሁ ነበር። ከሰፈር መርጣችሁ አንተ ጋር ይሻ ብላችሁ መርጣችሁ ስላያችሁልኝ እና ታሳዩልኝ ስለፈለጋችሁ በጣም ስለመረጣችሁ አመሰግናለሁ። ለተመልካቾቻችንም ነው የሚባለው፣ ለሁለቱም ተመልካቾች ሪታ ሚዲያን subscribe እንዲያደርጉ እንዲያዩላችሁ በጣም ጥሩ ሰዎች እንደሆናችሁ በዚሁ ልነግራችሁ እወዳለሁ።
አዎ። እናመሰግናለን።
እኔ አድራሻዬ መርካቶ ስኬት ህንፃ ground ላይ ይገኛል። ሱቅ ቁጥር 8 ቁጥር ሰርች ኤሌክትሮኒክስ ይላል።
Okay።
ምናልባት አንዳንድ ሰው አድራሻው መጥቶ ቦታውን ላያውቅ ስለሚችል ስልክ ቁጥር ካላችሁ 0910 89 0394፣ በሱም ደግሞ አንዳንድ የሚያዝበት ወይም ኔትወርክ የሚያስቸግርበት አጋጣሚ ካለ 0923 11 87 61 በሁለቱ ስልክ ሊያገኙ ይችላሉ። የፈለጉት ነገር የሚያውቁት እቃ ካለ ወይም መጥቶ ማየት የማይችሉበት ሁኔታ ካለ delivery አለን። አዲስ አበባ ውስጥ ከሆነ ከአዲስ አበባ ውጭ ውጭ ሀገር ያሉ ሰዎች ቀጥታ ዋትሳፕ፣ ቴሌግራም፣ ሁሉም social media መጠቀም እንችላለን።
አይ ውጭ ሀገርም ሆነው እቃ ለመግዛት ለሚፈልግ ሰው።
ሁሉም social media መጠቀም ስለሚችል በየትኛውም social media ሊያገኙ ይችላሉ። ማውራት እንችላለን፣ መገናኘት እንችላለን። ከአዲስ አበባ ውጭ ያሉ ሰዎች ደግሞ ክፍለ ሀገር የሚሄድላቸው ከውጭ ሀገር የሚያሉ ሰዎች አሉ። አንዳንድ ሰዎች እንደዚህ ሰዎችን ወደ ሀገሩ የሚሄድበት መንገድ አመቻችተን እነግራቸዋለን።
Okay።
ወደዛ ወደ የትኛው ክፍለ ሀገር መሄድ ይችላል። ሰላም የሆነ መንገድ የትኛው መንገድ ላይ ማድረስ የሚያደርስ መንገድ ችግር የለውም። እሱን እናመቻቻለን። ስለመጣችሁ ስለጠይቃችሁ በጣም እናመሰግናለን።
Okay፣ በጣም አሪፍ።
ተመልካቾቻችን በጣም እናመሰግናለን።
እኛም እናመሰግናለን ፉአድ ስለነበረን ቆይታ እናመሰግናለን። ተመልካቾቼ እንግዲህ ያያችሁትን ይመስል ነበረ። በጣም ጥሩ ቆይታ ነው ያደረግነው ከፉአድ ጋር። የምትፈልጉት ነገር ሁሉ አለ እዚህ መታችሁ መግዛት ትችላላችሁ። ከውጭ ሀገርም ደግሞ ይዛችሁ መምጣት ለምትፈልጉ ሰዎች መጀመሪያ እሱን አናግራችሁት ዋጋውንም ይዛችሁት የምትመጡትን እቃ መጀመሪያ አናግራችሁት ዋጋውን compare አድርጋችሁ እዚህ መግዛት ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።